ለእኔ ትልቁን value የምሰጠው ለሰራኋቸው internship ኦች ነው። ባለፈውም እንዳልክ ጋር financial modeling እየሰራ ነበር እና እያንዳንዷን ነገር እንደ አዲስ ጠይቀው ነበር። ይሄ ከየት መጣ፣ ይሄ ከየት መጣ፣ ይሄ ከየት መጣ። ሁሉንም እኛ እናውቃቸዋለን። ቅድም እንዳልከው ፎርሙላ አስገብቶ apply ማድረግ ሁሉንም አውቃቸዋለሁ። ግን ትምህርት ቤት ላይ ስንሰራ ቁጥር ተሰጥቶ እነዛን ቁጥሮች ማስገባት ነው ቀጥታ። እና ወደ ኋላ ተመልሼ እነዛ ቁጥሮች ከየት መጡ ብዬ ስጠይቅ ሁሉን ነገር እንደ አዲስ ነበር ስማር የነበረው። እና የምሰራቸው internship ኦች በጣም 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 ለተማርኳቸው ነገር በጣም ትልቅ ትልቅ ለውጥን የፈጠሩልኝ ናቸው። ሌላ ደግሞ networking፣ የተለያዩ ትምህርት ቤት ውስጥ career event ኦች ምናምን ከተደረጉ እነዛ ላይ attend ማድረግ፣ መስማት፣ የሰውን 40 50 ዓመት experience መስማት፣ LinkedIn ላይ ተመሳሳይ interest ካለ ሰዎች ጋር connect ማድረግ፣ መጠየቅ፣ asking questions እኔ ትልቁን value እሰጣለሁኝ። ለዛም 1000 ሰው ልጠይቅ ትችላለህ። ከዛ ውስጥ አንድም ሰው ሊመልስ ይችላል። አለመሰላቸት ሁሉንም ሰው መጠየቅ፣ ኔትወርክ ስታደርግ ሰው የተለያዩ አሁን ለምሳሌ በ internship ኦች የተለያዩ አቋራጭ መንገዶች እንዳሉ አግኝቻለሁ። ለምሳሌ 3-4 ወር የምትማራቸው class ኦች ከዛ አንድ ሴክተር ላይ pro መሆን ትችላለህ። አሁን ለምሳሌ financial modeling ላይ CFA ላይ ገብተህ የ3 ወር የ4 ወር class ወስደህ certified ሆነህ internationally እዛ ላይ በደንብ መስራት ትችላለህ። እና እነዛን አይነት ነገሮች የምትማረው ከሰው ጋር ኔትወርክ ስታደርግ፣ internship ኦች ላይ፣ የተለያዩ networking event ኦች ላይ ነው።